እሺ አርበኛችን፣ ስምዎትንና የስራ ኃላፊነትዎትን እስኪ ለተመልካቾቻችን ያስተዋውቁልን።
አመሰግናለሁ። አርበኛ አራጋው እንዳለ እባላለሁ። የአማራ ብሔራዊ ኃይል የሰሜን ቀጠና በላይ እዝ የፖለቲካና ማህበራዊ ምክትል ኃላፊ ነኝ።
እሺ፣ ዛሬ እለቱ ነሐሴ 1 ቀን ነውና የዛሬን ቀን ነሐሴ 1 ቀንን እንዴት ያስታውሱታል?
አመሰግናለሁ። ዛሬ እለቱ ነሐሴ 1 2017 ነው። እችን ቀን እንደ መታሰቢያ ነው የምንቆጥራት። ምክንያቱም ወንድማችን አንድ ግንባር በአንድ ብሬን የብዙ ሰው ያህል የሚሸፍን ትጉህና ቀጥተኛ ኮከብ ተዋጊያችን የነበረ ወንድማችን ፋኖ አርበኛ ታድሎ አወቀ የሻለቃ አዛዥ የነበረ በዳባት ውጊያ ላይ ህይወቱን፣ ውድ ህይወቱን ለአማራ ሕዝብ የሰዋበት ቀን ነው። ስለሆነም እሱ ብቻ አይደለም፣ ጓደኞቹና እንዲሁም ሲቪሉ ማህበረሰብ በዛን ቀን ውጊያ ብዙ ሰዎችን ያጣንበት ቀን በመሆኑ እችን ቀን ለማስታወስ ያው ነሐሴ 1ን እዚህ ተገናኝተናል።
እሺ፣ አርበኛችን ታድሎ አወቀ በዛን ሰዓት ባደረገው ውጊያ እንዴት ነበር? ምን አይነት ታሪክን እየፈጸመ ነበረ? እንዴት ትገልጸዋለህ በነበረው ተጋድሎ?
መልካም። ለዛውም ታድሎ አወቀ ወንድማችን በጀግንነት እየታገለ ህይወቱን እውነተኛውን ትግል አድርጎ ለአማራ ሕዝብ ሲል ለከፈለው መስዋዕት በደጃች አያሌው ብሩ ክፍለ ጦር ስር የሚገኝ ታድሎ አወቀና ጓደኞቹ የሚል ብርጌድም በስሙ መታሰቢያ ተመስርቶለታል። ለዛውም በጣም የተሻለ ፊት አውራሪ የሆነ እንደ አባቶቹ እንደነ ራስ አሞራው፣ እንደነ ቢትወደድ አዳነ፣ እንደነ ደጃች አያሌው ብሩ የከፈለውን መስዋዕት በክፍለ ጦራችን እያሰብነው እንኖራለን። ነፍሱን ይማርልን።
አሁን እንደ ፋኖ ምን ደረጃ ላይ ደርሳችኋል? እስኪ አሁን ያላችሁበትን ደረጃ።
መልካም፣ እንግዲህ በዚች በታድሎ አወቀና ጓደኞቹ መታሰቢያ ቀን ተገናኝተናል። እነሱ የተሰውለት ዓላማ በዚህ ሰዓት እስካሁን እስካለንበት ደረጃ በጣም ከፍተኛ ደረጃ ሄዷል ማለት ይቻላል። ወንድሞቻችን ተሰውተዋል፣ ሞተዋል ብለን እንኳን የሞት ሞት እንኳን እንዳይሞቱ በተሻለ መንገድ የተሰውለትን ዓላማ በአመዛኙ ከግብ እያደረስን እንገኛለን። እንደሚታወቀው የአማራ ሕዝብ ከገዢው መንግስት ጋር በጥምር በመሆን ወራሪውን ኃይል በመመከትና የአማራ ክልል ላይ የውጊያ ቀጠና ተደርጎም ስለነበረ በመከላከልና በማጥቃት ከቀጠናው እንዲወገድ ካደረግን በኋላ እንደሚታወቀው 2015 ላይ ልዩ ኃይልን የገዢው መንግስት እንደገና አማራን የማፍረስ ስራ ስለጀመረ እንግዲህ የህወሀት ግልባጭ የሆነው የብልጽግና መንግስት እንቅስቃሴ አድርጎ አፈረሰ ልዩ ኃይሉን። ሲቀጥል አጠቃላይ የአማራን የጦር መሳሪያ ለማራገፍ በፋኖ ላይ ዘመቻ ሲጀምር 2015 ሐምሌ ላይ ነው ጎንደርና ደብረ ታቦር ላይ ተጀመረ። ያን ውጊያ ለመከላከል ጥይትና የሰው ኃይል ጭኖ ከሰሜን ቀጠና ወደ ጎንደር ይጓዝ የነበረን ዳባት ላይ በማቆም አደረጃጀቱና ሲስተሙ ባንድ ስለነበረ ዳባት ላይ በማቆም ኃይለኛ ውጊያ እንዲካሄድ ተደርጎ እንዲገታ ተደርጓል። ተተኳሹም በሰባት መኪና ተጭኖ ወደ ደባርቅ እንዲመለስ ተደርጓል። በዛን ሰዓት ሲቪሊያን 23 የተሰዋሉ በሞርተር፣ በጠላት ሞርተር እንዲሁም በዲሽቃ ሰላማዊ ወገኖቻችንን አጠናል። 26 ቁስለኛ በወገን እና ይሄን ጀግናውን ወንድማችንን ታድሎ አወቀን በመስዋዕት ያጣንበት ቀን ነው ነሐሴ 1። በጠላት 53 የተሰዋ ከ70 በላይ ቁስለኛ ተደርጎ በመስቀልና በሽማግሌ ነው ያኔ እንዲቆም ተደረገ። ከዛ በኋላ ያለው የፋኖ አደረጃጀት ይህን ስርዓት የብልጽግና መንግስትን በመደበኛ ትግል ለመዋጋት ወደ ጫካ፣ ከከተማ ወደ ጫካ ክተት ብሎ ከተናጠል ወደ ሻለቃ፣ ከሻለቃ ወደ ብርጌድ፣ ከብርጌድ ወደ ክፍለ ጦር፣ ክፍለ ጦር ወደ ኮር፣ ወደ እዝ ደረጃ ደርሶ በዚህ ደረጃ ላይ እንገኛለን።
አርበኛ፣ ወደ እርስዎ ልምጣና ስምዎትንና የስራ ድርሻዎትን ያስተዋውቁን።
ስሜ አምሳ አለቃ አስራት ጌታቸው እባላለሁ። የራስ አሞራው ውብነህ ኮር የአያሌው ብሩ ክፍለ ጦር ወታደራዊ አዛዥ።
እሺ አርበኛ አምሳ አለቃ አስራት፣ ዛሬ ነሐሴ 1 ቀንን በምን ያስታውሷታል?
እኔ የማስታውስበት ታድሎና ጓደኞቹ ብርጌድ ብለን ሰይመን በምንንቀሳቀስበት ይህ ጓዳችን ከደባርቅ ወደ ዳባት የሚጓዘውን ትልቁን ክፍለ ጦር መክቶ በአንድ ብሬን የተሻለ ቁመና ይዞ ወታደራውን ሲያንቀሳቅስልን የነበረ በመሆኑ ዛሬ የተሰዋባትን ቀን ለማስታወስ ነው።
እሺ አርበኛ አምሳ አለቃ አስራት፣ ዛሬ ነሐሴ 1 ቀን በምንድን ነው የሚያስታውሱት?
ዛሬ ነሐሴ 1 ቀንን የማስታውሰው ጓዳችን ታድሎና አወቀ በነበረው ከዳባ።
እሺ አርበኛችን አምሳ አለቃ አስራት፣ ዛሬ ነሐሴ 1 ቀን ናትና ነሐሴ 1 ቀንን በምንድን ነው የሚያስታውሱት?
ዛሬ ነሐሴ 1 ቀንን የማስታውስበት ታድሎና ጓደኞቹን።
እሺ አርበኛ አምሳ አለቃ አስራት፣ ዛሬ ነሐሴ 1 ቀን ናትና ነሐሴ 1 ቀንን በምንድን ነው የምታስታውሳት?
ዛሬን ማስታውሳት አርበኛ ታድሎን ያጣነባት ቀን ስለሆነች ጓደኞቹንና ሌሎ ታጋዮችን ድል ያደረግንባትና ትልቅ ስራ የሰራንበት ቀን ስለሆነ በዚች ቀን በደንብ አስታውሳታለሁ።
እሺ፣ ይህን ድል ይህን ተጋድሎ ታድሎ አርበኛ ታድሎ አወቀ ተጋድሎ ያደረገባት ትልቅ ጀብድ የሰራባት አንተ ስትመራው እንደነበረ ነው ያለን መረጃ። በዚህን ሰዓት ታድሎ አወቀ ብሬን ይዞ እየተዋደቀ እየታገለ የነበረባት ቀን ከመሆኑ አንጻር በዛን ሰዓት የነበራችሁ ያጋጠማችሁ ተግዳሮት የነበረው ፈተና እንዴት ነበር ውጊያው እንደ ወታደራዊ አዛዥ?
ታድሎ አወቀ በሻለቃ መሪነት የሚመራው የነበረ ኃይል ጠቅላላ በሱ ግንባር በነበረው ቀጠና ምርጥ የሚፈለገውን ኢላማና ምርጥ የሚፈለገው የጠላትን ኃይል ሲመታና ሲያስኮተኩት የነበረ ጀግና ስለመሆኑ ይህ ጀግናችን አሁንም ቢሆን ጀግና ሆኖ እንዲቀጥል የእሱን ጀብድና የእሱን አርአያ ይዘን እንድንቀጥል ሰራዊት እየገነባነ ሰራዊት እያሰለጠነ መሆናችን በዚህ አስታውሳለሁ።
እሺ አርበኛ አምሳ አለቃ አስራት፣ እንዳያሌው ብሩ ክፍለ ጦር ወታደራዊ አዛዥ፣ ዛሬ በስሙ ታድሎ አወቀና ጓደኞቹ ብርጌድ በአያሌው ብሩ ክፍለ ጦር ጥርናፌ ውስጥ ያለች ብርጌድ ናትና እሷ በምን አይነት ሁኔታ ላይ ነው የምትገኘው አሁን?
አሁን ታድሎና አወቀ ብርጌድ ቁመናዋ ወታደራዊ ቁመናዋና ወታደራዊ አካሄዷ የህዝብ ልጅ ህዝብ ያመናት የህዝብ ሰራዊት ሁና ቁመናዋን አስተካክላና ጨላና በንከር በሚገኘው የሰራዊት እንቅስቃሴዋ ሌባንም ሆነ ህገወጥን አሳዳጅን በመግታት በመቅጣት በመዳኘት ላይ ነው የምትገኝ። ታድሎና ጓደኞቹ ብርጌድ አሁንም ቢሆን ቀጣይ ሁሉን ስራ እየሰራች ለህዝብ ታማኝ የሆነች ብርጌድ ናት።
ሶስት
ታድሎና ጓደኞቹ ብርጌድ ብለን ያቋቋም ነው። የታድሎና ብርጌድ ብለን ካቋቋም ነው የታድሎን መታወሻ መታሰቢያ ስለሆነች ለታድሎ መታሰቢያ ነፍሱን አረገነት ያግባል።
ቀንን በምን ምክንያት ታስታውሳታለህ? እንዴት ታስታውሳታለህ?
መልካም። ነሐሴ 1 ቀን እንደ አያሌው ብሩ ክፍለ ጦር የሚታሰብበት የጓድ የፋኖ አርበኛ ታድሎ አወቀ የተሰዋበት ቀን ነው። በተመሳሳይ መልኩም በዚህ ቀጠና በተለየ መልኩ የብልጽግናን ወራሪ ኃይል የፋሽስት ብልጽግናን ወራሪ ኃይል ለመመከት ጦርነት የተጀመረበት ቀን ነው። 2015 ነሐሴ 1 ቀን አገር ሰላም ብሎ የተቀመጠ ህዝብ፣ አገር ሰላም ብሎ የተቀመጠ ፋኖ ትጥቅ ለማስፈታት አስቀድሞ የአማራን ህዝብ በታቀደበት መልኩ ሲጨፈጨፍ፣ ሲገደል፣ ሲረሸን የሚኖረን ህዝብ ትጥቅ አልባ፣ ጠባቂ አልባ፣ እረኛ አልባ ለማስቀረት ልዩ ኃይሉን ትጥቅ ካስፈቱ በኋላ የፋኖንና የገበሬን ትጥቅ እንሰበስባለን የሚል የመንግስት እቅድ ወጥቶ ፋኖ ትጥቅ መፍታት አለበት በተባለ ሰዓት ከውጊያ ያላረፈ፣ በውጊያ የነበረ፣ ከወራሪ ከትግራይ ከህወሓት ጋር ሲዋጋ የነበረ ፋኖ ትጥቅ አንፈታም፣ የአማራን ጭቆና እናቆማለን፣ የአማራን መበዝበዝ በክንዳችን ነጻነታችን እናውጃለን ብሎ ተኩስ የጀመርንበት ቀን ነው። በተለያየ ቦታ ከነሐሴ 1 በፊት በጎንደርም በደብረ ታቦርም ውጊያ ነበር። ያንን ውጊያ ተከትሎ ከመነሻውን ከደባርቅ አድርጎ ማዕከላዊ መምሪያ አድርጎ ወደ ጎንደርና ወደ ተለያየ ቦታ ሂዶ የአማራን ፋኖ ለመጨፍጨፍ የተነሳን ኃይል መክቶ በማቆም ሙሉ ውጊያ ሲደረግበት የዋለ ቀን ነው። በዚህን ቀን በጣም በተለየ ሁኔታ የአርበኝነት ጀብድ የሚፈጽም፣ የአርበኝነት ጀግንነት ያለው አርበኛ ፋኖ ታድሎ አወቀ የተሰዋበት ቀን ነው። አስታውሳለሁ። በዛ ልክ ነው የነበረ ቀኑ፣ የምናስታውሰው የምንዘክረውም በዛ ልክ ነው የነበረው ነገር። ጠቅለል ብሎ ነሐሴ 1 አርበኛ ታድሎ አወቀ የተሰዋበት ቀን በጣም በሚገርም ሁኔታ ህዝቡ መንግስት አማራን ለመጨፍጨፍ ግልጽ ማኒፌስቶ መንደፉን ያረጋገጥንበት ቀን ነው። ወደ ኋላ ላንል፣ ሁሌም ወደፊት የእሱን ዓላማ የእሱን ጽናት ልናስቀጥል ኃላፊነት የተቀበልንበት፣ ቃል የተጋባንበት፣ ትግልን ሀብለን ከብልጽግና ጋር የጀመርንበት ቀን ነው። ለምንድን ነው መንግስት መንደፉን ያረጋገጣችሁበት ቀን ብትል፣ በሚገርም ሁኔታ ከታጋያችን አንድ ሰው፣ በአንድ ሰው ባይወከልም ሻለቃ አዛዥ ነው የነበር። በጣም አርበኛችን ነው፣ ታጋያችን ነው። የተሰዋበት ቀን ቢሆንም ወደ 26 ንጹሐን ቁስለኛ በሞርተር መሀል ከተማ ላይ ሲደበደብበት የዋለ ቀን ነው። በመንግስት ለካ እኛ ንጹሐኑን ለመጨፍጨፍ ሆን ብሎ ተነስቷል። በሌላ ሀገር የምንሰማው መታረዱ፣ መገደሉ፣ መረሸኑ፣ መጨፍጨፉ በመላው አማራ የተወሰነ፣ በመላው አማራ የታቀደ፣ በሁላችንም እጣ ፈንታ ሁኖ የመጣልን ነው ብለን የወሰንበትና እውነታውን ያወቅንበት ቀን ነበረ። 26 ንጹሐን ነው በዛን ዕለት የተመታ።
እሺ አርበኛ ጻዲቅ፣ እንግዲህ የደጃች አያሌው ብሩ ክፍለ ጦር ዋና አዛዥ ነህና እንደ ክፍለ ጦር አሁን ምን ደረጃ ላይ ደርሳችኋል?
መልካም ነው። እንደ ክፍለ ጦር የደረስንበት ብዙ ሁኔታዎች አሉ። እንደሚታወቀው መጀመሪያ በ2015 ፋኖ አርበኛ ታድሎ አወቀን በተሰዋበት ሰዓት ብዙሃኑ በየቦታው የተበታተነ፣ ወደ አንድ እዝ ያልመጣ፣ ወደ አንድ ሰንሰለት ያልመጣ ነው ነበር። ከዛ ግን ከጓድ ጀምሮ አሁን አድጎ ቅድም ሲባል እንደነበረው ወደ ብርጌድ፣ ከብርጌድ ክፍለ ጦር፣ ከክፍለ ጦርም ዘሎ ተቋምና ኮር ሰንሰለት የሰራበት ነው ያለ። እንዳያሌው ብሩ ክፍለ ጦር በጣም ብዙ ነፃ ቀጠናዎችን በማስተዳደር ለህዝቡ እፎይታ እንዲሞት የተወሰነበት፣ እንዲገደል፣ እንዲጨፈጨፍ የተወሰነበትን ህዝብ እውነታውን በማሳወቅ፣ በመናገር፣ ነፃ ቀጠናዎችን ሰላማዊ ስራ በመስራትና የሰላም አየር እንዲነፍስ በማድረግ በተቻለ መልኩ ከትንሽ ከተማዎች፣ ከዞን እና ከወረዳ ከተማዎች ያለውን ሙሉ በሙሉ ማለት በሚቻል ከ80 እና ከ90% በላይ ያለውን ንዑስ ወረዳዎችና የገጠር አካባቢዎችን ሙሉ በሙሉ እንዳያሌው ብሩ ክፍለ ጦር ከህዝቡ ጋር ከማህበረሰቡ ጋር በመተባበር ሰላማዊ ስራና ሰላማዊ ንፋስ እንዲነፍስ እየሰራ ነው። እስካሁንም ያለው ነገር በዛ ልክ ነው።
እሺ፣ የምታተላልፈው መልእክት ካለ እስኪ።
መልካም፣ የማስተላልፈው መልእክት ቢኖረኝ እንደ ደጃች አያሌው ብሩ ክፍለ ጦር በሚንቀሳቀስባቸው ቀጠናዎች፣ ነጻ ባወጣቸው ቀጠናዎች፣ በቆየባቸው ሰዓታትና ባደረጋቸው አውደ ውጊያዎች ደስ የሚል ድል፣ ደስ የሚል ጀብድ ነው የሚፈጽም። ይህን ይፈጽማል፣ ይህን ነጻ ቀጠና ያስተዳድራል፣ ነጻ ቀጠና ይመራል ማለት ግን ብዙ ተግዳሮት የለውም ማለት ነው። ተግዳሮቶቹ ለወደፊቱ እንዳይደገሙ እነዚህን ተግዳሮቶች የሚፈጽሙ አካላት ከተግባራቸው እንዲቆጠቡና በአንድም በሌላም ራሳቸውን እንዲያውቁና ራሳቸውን ከዚህ ድርጊት እንዲቆጥቡ ማለት እፈልጋለሁ።